የበዓሉ አመጣጥ አጠቃላይ ይዘቱን በሚመለከት ሃይማኖታዊ ይዘት እንዳለው የምሁራን በተለያዩ ጥናቶች ያረጋገጡት እንደሆነ ነው የሚታወቀውና።
ሀገራችን ኢትዮጵያ የብዙ ባህላዊ ክንውን ጥበባትና ሃይማኖታዊ ስርዓቶች ባለቤት ናት። ሃይማኖታዊና ባህላዊ ትርጓሜውን ይዘው በድምቀት የሚከበሩ በዓላትም አሏት። እነዚህ ክዋኔዎችን በተለያየ ወቅትና ጊዜ የሚከወኑ ሲሆኑ በተለይ በክረምት ወራት የሚከወኑት አሮጌው ዓመት አልፎ በአዲስ ሊተካ የቀናቶች ዕድሜ መቅረቱን፣ የአሮጌውን ዘመን መገባደድ እያበሰሩ የአዲሱን ዘመን መግባት በአዲስ ተስፋና ስሜት እንድንቀበለው ያደርጋሉ። ከእነዚህ ክዋኔዎች መካከል ሶለል ተጠቃሽ ነው። ይህ የሴቶች ውበት፣ ነጻነት እና ክብር ማሳያ ተደርጎ የሚወሰደው በዓል ሴቶች በተለይም ለትዳር ያልደረሱ ልጃገረዶች በተለያዩ የውበት መጠበቂያዎች ተውበው፣ ጸጉራቸውን በወግና በስርዓቱ መሰረት ሹሩባ ተሸርበው፣ በልዩ ልዩ ባህላዊ አልባሳትና ጌጣጌጦች አምረውና ደምቀው በየአደባባዩ የሚታዩበት ነው። በክርስትና ሃይማኖት ስርዓት የፍልሰታ ጾም ማብቃትን ተከትሎ መከበር ለሚጀምረው ሶለል በዓል ህጻናትና ልጃገረዶች ልብሶቻቸውን፣ መዋቢያ ዕቃቸውን ማዘጋጀት፣ አሸንዳ መቁረጥ ብሎም የጭፈራ ግጥምና ዜማ መለማመድ ይጀምራሉ።
አስገባይ በረኛው እንግዲህ ከርሞ ነው ኧረ አስገባይ ከልካይ።
ውድ የዝግጅታችን ተከታታዮች፣ ዛሬ ልናስቃኛችሁ የወደድነው በወረዳችን በነሐሴ ወር ከሚከወኑ ባህላዊ ክዋኔዎች ውስጥ አንዱ የሆነውን የሶለል ወይም አሸንድዬ በዓልን የሚተነትን ዝግጅታችንን ነው። በጉባ ላፍቶ ወረዳ ከሚከበሩ በዓላት አንዱ የሆነው የሶለል በዓል የራሱ የሆነ መገለጫ፣ ታሪክ፣ ወግ ያለው፣ ህዝቦችን ከየትኛውም የሀገራችን ክፍል ቀስቅሶ በመውሰድ የባህላዊ ትውፊቱ ታዳሚና የትርኢቱ ተሳታፊ በማድረግ ይበልጥ ባህላቸውንና በማንነታቸው እንዲኮሩ የሚያደርግ ትልቅ ቱባ ባህል ነው። ይህ በዓል በየዓመቱ የወረዳውን ባህላዊና ሁለንተናዊ እሴቶች ማሳያ ትልቅ መድረክ እንደመሆኑ የልጃገረዶች በዓል ትውፊታዊ ይዘቱን ጠብቆ ማክበርና ለተተኪ ትውልድ እንዲተላለፍ ታስቦ እየተሰራ ነው። የሶለል ወይም አሸንድዬ በዓል ልጃገረዶችና ወጣት ወንዶች በባህላዊ ልብሶቻቸው ተውበው ከጓደኞቻቸው ጋር የሚዘሉበትና የሚቦርቁበት፣ በህብረት ዜማና ጭፈራ ለታላላቆች የእንኳን አደረሳችሁ የመልካም ምኞት የሚያቀርቡበት፣ በምላሹ ምርቃትና ስጦታ የሚቀበሉበት ደማቅ በዓል ነው።
እመቤቴን እንዳይ ኧረ አስገባይ ከልካይ እመቤቴን።
የጉባ ላፍቶ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ አቶ ፍቅር አራጌ እንዳሉት በወርሃ ነሐሴ መገባደጃ ልጃገረዶች አሸንድዬ የሚባለውን ቅጠል በወገባቸው አስረው በተለያየ አልባሳት ተውበው የሚያከብሩት የሴቶች የነጻነት ቀን መሆኑን ተናግረዋል።
ሶለል አሸንድዬ፣ አሸንድዬ የሚለው ከታሪክ አመጣጡ ስንጀምር የመጀመሪያው ከክርስቶስ ልደት ጀምሮ ክረምትን መሰረት አድርጎ የተመሰረተ እንደሆነ ነው። ከአመሰራረቱ ጀምሮ የበዓሉ አመጣጥና ታሪኩ የሚያመላክተው። የበዓሉ አመጣጥ አጠቃላይ ይዘቱን በሚመለከት ሃይማኖታዊ ይዘት እንዳለው የምሁራን በተለያዩ ጥናቶች ያረጋገጡት እንደሆነ ነው የሚታወቀውና ይህ በዓል በተለይ ደግሞ የሴቶች የነጻነት ቀን ተብሎ የሚከበር ነው። በተለይ ሶለል አሸንድዬ፣ አሸንድዬ የሚባለው የቅጠሉ ስም ነው።
አቶ ፍቅር የሶለል ወይም አሸንድዬ በዓል ሃይማኖታዊ ይዘት እንዳለው ገልጸው ሁሉንም የማህበረሰብ ክፍል የሚያሳትፍ ቢሆንም በዋናነት የልጃገረዶች በዓልና ክዋኔ ነው ይላሉ።
እያንዳንዱ በየዘርፉ ወደ አራት ዘርፎች አሉ። ለምሳሌ የመጀመሪያው የልጃገረዶች የምንለው ነው። ቀጥሎ የእናቶች ቡድንም አለ። በየዘርፉ የራሳቸውን የሆነ ልምምድ ያደርጋሉ። ያለባበሳቸውን፣ ባህሉን የጠበቀ፣ ወጉን የጠበቀ፣ አካባቢውን መሰረት ያደረገ የአለባበስ ስርዓቱን ተከትለው ቅድመ ዝግጅት የሚያደርጉ ናቸው ማለት ነው። የሚያከብሩት ሁሉም የህብረተሰብ ክፍሎች ሆኖ በበላይነት ግን ተዋናይ ሆነው የሚያቀርቡት ልጃገረዶች የነጻነት ቀን ተብሎ ስለሚታሰብ የሴቶች ቀን በሚል የተያዘ ስለሆነ በበላይ በተዋናይነት ሆነው የሚሰሩት ልጃገረዶች ናቸው ማለት ነው።
በዓሉ በ2017 ዓ.ም ከነሐሴ 16 ጀምሮ ሰባት ቀበሌዎችን ባካተተ በሳንቃ ክላስተር በድምቀት እንደሚከበር ገልጸው በዓሉ ባህሉንና ወጉን ጠብቆ ለትውልድ እንዲተላለፍና የበዓሉን ፋይዳ ለሁሉም ማህበረሰብ ከማሳወቅ አኳያ እንደ ወረዳ ትኩረት ተሰጥቶት እየተሰራ መሆኑን ሲገልጹ ኃላፊው እንዲህ ይላሉ።
የ2017 ክብረ በዓል በልዩ ሁኔታ ለማክበር ቅድመ ዝግጅቶችን ጨርሰናል። እንደ ጉባ ላፍቶ ወረዳ የዘንድሮውን የሶለል አሸንድዬ በዓል ለማክበር ቅድመ ዝግጅቶችን ያጠናቀቅንበት ቦታ ሳንቃ ክላስተር ነው። ሳንቃ ክላስተር ለየት የሚያደርገው ከሌሎቹ አንደኛ የመጀመሪያው የቱሪዝም መዳረሻ ቦታ ነው። ቦታው ተፈጥሯዊ አቀማመጡ እጅግ በጣም ውብና ማራኪ ነው። ከዚህ ጋር ተያይዞ ይህን በዓል በዚያ ለማክበር የቦታ መረጣ አካሂደናል።
አስገባይ በረኛው እንግዲህ ከርሞ ነው ኧረ አስገባይ ከልካይ።
ባህሉን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ከማድረግ አኳያ የመጀመሪያው የአካባቢውን ባህል መሰረት ያደረገ የአለባበስን፣ የጭፈራውን፣ የአጨፋፈር ስልቱን፣ የንግግርን፣ አጠቃላይ የአመጋገብ ስርዓታችንም ጭምር ወጉና ባህሉን የጠበቀ ከማድረግ አኳያ ራሱን አስችለን ግንዛቤ እየፈጠርን እያስቀጠልን ያለንበት ሁኔታ ነው ያለው።
የዝግጅታችን ተከታታዮች የዛሬውን በዚህ አበቃን። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
ሶለለለለ ሶለለለ።